ሰላም፣ እንዴት ናችሁ? የዚህ ቻናል ተከታታዮች፣ በዛሬው ዕለት እንግዲህ ስለ ቪቲኒያ አስገራሚ ታሪክ ይዘን መጥተናል። እስከ ፕሮግራማችን መቋጫ ድረስ አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ቻናሉን subscribe እንዲሁም ቪዲዮን like እና share ማድረግ ፈጽሞ እንዳይዘነጋ። ይህ ኳስ ተጫዋች እግር ኳስ የአካላዊ ግዝፈት ብቻ እንዳልሆነና ኳስ የአእምሮ ጨዋታ ጭምር መሆኑን በድጋሚ ያስመሰከረ ተጫዋች ነው። እርግጥ ነው ዓለማችን እንደነ ዣቪ፣ ኢኔስታና ሜሲ ያሉ ከዋክብት ተመልክታለች። በብቃታቸውም የዓለም የኳስ አመለካከትን የቀየሩ፣ ኳስን ለመጫወት አካላዊ ግዝፈት ብቻ እንደማያስፈልገው ያሳዩን ባለድንቅ ተሰጥኦ ባለቤቶች ናቸው። ቪቶር ማቻዶ ፌሬራ በተለምዶ ቪቲኒያ በመባል የሚታወቀው ፖርቹጋላዊ ፕሮፌሽናል እግር ኳስ ተጫዋች ሲሆን ለፓሪስ ሴን ጀርሜን ወይም ፒኤስጂ እና ለፖርቹጋል ብሔራዊ ቡድን የመሃል ሜዳ አማካኝ ሆኖ ይጫወታል። እንደ አውሮፓውያን አቆጣጠር በ2000 ዓ.ም የካቲት 13 ቀን በፖርቹጋል ሳንቶ ቲርሶ የተወለደው ቪቲኒያ የእግር ኳስ ጉዞውን የጀመረው ገና በለጋ ዕድሜው ሲሆን ወደ ኤፍሲ ፖርቶ የወጣቶች አካዳሚ በመቀላቀል የልጅነት ጊዜውን አሳልፏል። በ2000 ለፖርቶ ዋናው ቡድንም የመጀመሪያ ጨዋታውን አድርጓል። ከዛም በመቀጠል 2020-21 የውድድር ዘመን ራሱን ለማጎልበትና የጨዋታ ድል ለማግኘት ሲል ለእንግሊዝ ፕሪምየር ሊጉ ክለብ ለወልቨርሃምፕተን ወንደርስ ወይም ወልፍስ በውሰት ተሰጠ። ግን እሱ እንዳሰበው አልሆነለትም። በዛኑ ዓመት ክለቡ ባደረጋቸው በሁሉም ውድድር ጨዋታዎች በቋሚ አሰላለፍ መሰለፍ የቻለው በአምስቱ ጨዋታዎች ብቻ ነበረ። ካልተሳካ የአንድ ዓመት የውሰት ውል በኋላ ወደ እናት ክለቡ በመመለስ ሰዎች ስለሱ ያላቸው አመለካከት ስህተት መሆኑን ለማሳየት ቆርጦ ተነሳ። በዛን ዓመት ከፖርቶ ጋር ጥሩ የውድድር ዓመትን ማሳለፍ ቻለ። በ July 2022/23 ታዲያ ቪቲኒያ በ41.5 ሚሊዮን ዩሮ ወደ ፒኤስጂ ተዘዋወረ። እንደገና በዛኑ ዓመት በተለይም በሻምፒዮንስ ሊጉ ባሳየው ደካማ እንቅስቃሴ በሜሲ እንኳን ሳይቀር አንተ ደካማና ለዚህ ክለብ የማትመጥን እስከ መባል ደርሶ ነበር። ነገር ግን እሱ ያለውን ብቃት ስለሚያውቅ ተስፋ አልቆረጠም ነበረ። በ tactical ብልሃቱ፣ እይታውና የጨዋታን ፍጥነት በመቆጣጠር የሚታወቀው የፒኤስጂ አማካኝ ክፍል ውስጥ ራሱን በፍጥነት ቁልፍ ተጫዋች አድርጎ አሳየ። በቀጣዩ ዓመት ደግሞ በአሰልጣኙ ሉዊስ ኤንሪኬ ስር ራሱን ይበልጥ በማሻሻል ለቡድኑ በሊጉ እንዲሁም በሻምፒዮንስ ሊግ ጥሩ ጉዞ እንዲያደርግ ከፍተኛ አስተዋጽኦን እያደረገ ይገኛል። እንዲሁም አሁን የቡድኑ የልብ ምት እስከ መሆን ደርሷል። የዚህ ተጫዋች የህይወት ታሪክ ለብዙዎች ትምህርት የሚሆን ነው። በዛሬው ዕለት ስለ ቪቲኒያ አስገራሚ ታሪክ ይዘን መጥተናል። አዳዲስ አስገራሚ ሁነቶችን በሚቀጥሉት ቪዲዮዎች ይዘን እንመጣለን። ቻናሉን subscribe እንዲሁም ቪዲዮን like እና share ማድረግ እንዳይረሳ።